ውድ የቻናሌ ቤተሰቦች፣ እኔ musician ናቲ እባላለሁ። እንግዲህ ዛሬ አንድ አዲስ ስራ ይዤላችሁ መጥቻለሁ እና ስራውን በማየት ከኔ ጋር እንድትሆኑ በአክብሮት እጠይቃችኋለሁ። ይህን ቪዲዮ በማየት ደግሞ subscribe፣ share እንድታደርጉ ጠይቃችኋለሁ። አመሰግናለሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሙዚቀኛ ናቲ ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ትምህርት ስለ chord ነው እና chord ማለት ምን ማለት እንደሆነ እንዲሁም chord በስንት እንደሚከፈል እና ስለ chord በሰፊው ማብራሪያ የምሰጣችሁ ይሆናል። እና በብዛት እኛ ሙዚቀኞች ችግሮቻችን chord መስራት ነው እና ብዙዎቻችን የምናተኩረው አጨዋወት ላይ ወይም ከተፋ የሚባለው ላይ ነው። እና ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ትምህርት ስለ chord ይሆናል እና ለብዙዎቻችሁ ይጠቅማችኋል። በተለይ በተለይ ለጀማሪዎች ይጠቅማል ብዬ ያሰብኩት ትምህርት ነው። እና መጀመሪያ እንግዲህ chord ምን ማለት ነው ብዬ ልጀምርላችሁ። እንግዲህ chord ማለት ሶስትና ከዛ በላይ ጣቶች ውህደት ነው እንላለን ማለት ነው። Chord ማለት ሶስት እና ከዛ በላይ ጣቶች ውህደት ነው። ያ ማለት እንዴት ነው ካለን እዚህ ጋር ይታያችኋል አይደለም? ይሄ የያዝኩት እንግዲህ በሶስት ጣቴ ነው። በዚህ ጣት፣ በዚህ ጣት እንዲህ በሶስት ጣት ይዤ ያለውና ሶስቱን አንድ ላይ በምንነካ ሰዓት የሶስቱ ውህደት ምን ይሰጠናል ማለት ነው? Chord ን ይሰጠናል ማለት ነው። ስለዚህ chord ማለት ሶስት እና ከዛ በላይ ጣቶች ውህደት ነው ብለን እንይዛለን ማለት ነው። እንግዲህ በአጭሩ chord ማለት ምን ማለት እንደሆነ የተረዳን ይመስለኛል። ሌላ chord በሁለት ይከፈላል ብለናል። Chord እንግዲህ በሁለት ይከፈላል ስንል እንዴት እንዴት ነው ለምትሉኝ ሰዎች የመጀመሪያ normal chord ይባላል። Normal chord ማለት እንግዲህ ከዚህ በፊት ጥንት ሙዚቀኞች ተጠቅሞት ያለፉት chord ነው ብዬ ነው የማስበው። አሁን ላይ ዘመናዊ የሆነ መንገድ አጨዋወት ነው ያለው። እኔ ብዙም አልመክራችሁም፣ normal chord ተጠቀሙ አላችሁም። እና normal chord የመጀመሪያው ሲሆን ሁለተኛው chord አይነት ደግሞ harmony chord ይባላል። Harmony chord ማለት ህብር ድምጽ ማለት ነው። ከተለመደው ወጣ ያለ አይነት የ chord አያያዝ ነው። እንግዲህ ይህንን ነው ማብራሪያ ሰፊ ጊዜ ሰጥቼ ላሳያችሁ የምፈልገው እና ከ normal chord ስንጀምር ላሰማችሁና ይሄኛው የ C ቁልፍ ይባላል። እንግዲህ C ቁልፍ ላይ ስናርፍ chord ኣችን እዚህ ጋር በግራ እጃችን የምንሰራው chord C E G፣ C E G ይዘን በቀኝ እጃችን C ስንይዝ normal ይሆናል ማለት ነው። ይሄ normal ማረፊያው ነው በቃ። ከዛ በኋላ እዚህ ጋር ይሄ D ቁልፍ ይባላል እና እዚህ ጋር ደግሞ በቀኝ እጃችን D F A እንይዛለን ማለት ነው። እዚህ ጋር በቀኝ እጃችን ደግሞ D እንይዛለን። አንድ ላይ ስንሰማቸው ወጥ የሆነ ድምጽ ነው። እዚህ የነካነውን ድምጽ እዚህ ጋር ድምጽ ባለው በውህደት በሶስት ጣቶች በተዋህደው ድምጽ ስንሰማው normal አይነት ድምጽ ነው የሚሰጠን እና ቀጥታ ሊሄድላችሁ አንድ ጊዜ። እንግዲህ ይሄ normal አጨዋወት ነው። Normal አጨዋወት ነው ማለት chord ኡም normal ነው፣ አጨዋወቱም ደስ አይልም እና ደስ የሚል ቃና እየሰጠ አልነበረም። አሁን የጫወትኩላችሁ አጨዋወት normal chord ይባላል እና normal chord ማለት ወጥ የሆነ ድምጽ ነው ብለናል። እዚህ ጋር C በቀኝ እጃችን C ላይ ስናርፍ chord ኣችን C ላይ ያርፋል። በቀኝ እጃችን D ላይ ስናርፍ chord ኣችን በዛው ልክ D ላይ ያርፋል። በቀኝ እጃችን E ላይ ስናርፍ chord ኣችን እንደዛው E ላይ፣ F ላይም ስናርፍ F ላይ፣ G ላይ ስናርፍ G ላይ፣ A ላይም ስናርፍ A ላይ እያለ እስከ C ድረስ ይሄዳል ማለት ነው። Normal chord የሚባለው ይሄ ነው እንግዲህ። እና ዋናው ልመጣላችሁ የፈለግኩት ሁለተኛው የ chord አይነት ደግሞ harmony chord ይባላል። Harmony chord ማለት ህብር ድምጽ ነው ብለናል። እንግዲህ chord የሶስት ጣቶች ውህደት ሲሆን ህብር ድምጽ ስንል ደግሞ እዚህ ጋር የምናርፈው ማረፊያ እና በቀኝ እጃችንና በግራ እጃችን የምናርፈው ማረፊያ ሁለት የተለያየ ነው የሚሆነው። እንግዲህ እዚህ ላይ C ላይ በምናርፍበት ሰዓት በፊት C ነው ብለናል። አሁን ግን በ harmony chord ሲሆን እዚህ ጋር F ላይ ማለት ነው። F ላይ ነው የምናርፈው። ሁለተኛው ደግሞ D ላይ ስናርፍ G፣ እዚህ ጋር G ላይ ነው የምናርፈው። እንዴት ሆነ? ለምን የተለያየ ቦታ አረፍን ለምትሉኝ ሰዎች C ላይ ስናርፍ እንግዲህ F ነው ብያችኋለሁ አይደለ? C ላይ ስናርፍ F ነው ካለ ሁለት የተለያየ ሆነ እና ግራ እንዲገባችሁ አይገባም። ምክንያቱም እዚህ ጋር በቀኝ እጃችን C ላይ አርፈናል፣ በግራ እጃችን C ላይ አርፈናል ማለት ነው። ሁለቱ ተመሳሳይ ናቸው። Harmony የሚያደርጉት ቁልፎች ደግሞ F እና A ናቸው ማለት ነው። እንግዲህ ሶስቱ በአንድ ላይ ውህደት ሲሰጡን ከዚህ ጋር አንድ ላይ እኩል ስንረግጣቸው harmony chord ይባላል ማለት ነው። ልቀጥልላችሁ። የ C ምንጊዜም እንዳትረሱ፣ C ላይ ስታርፉ ምንጊዜም F ነው ማለት ነው። ሁለተኛው ደግሞ D ነው። የ D ቁልፍ ስታርፉ G ነው ብያችኋለሁ። እንግዲህ ትክክለኛነቱን ለማረጋገጥ እዚህ ጋር D በቀኝ እጄ አርፌ በግራ እጄ G እንዳረፍኩት እዚህ ጋር ቀኝ እጄ ላይ D ነክቻለሁ፣ አካትቻለሁ። በግራ እጄ ላይም ያው እዚህ ጋር ይታያችኋል አይደለ? D ላይ አርፌ ያለውና ምን ማለት ነው ይሄ? እሺ አሁንም ደግሞአለሁ እና D ላይ ነበረ እና D ላይ እያየን ነበር። እንግዲህ D ላይ ስናርፍ እዚች ጋር በደንብ አዳምጡትና ስንሰማው የተለያየ ሊመስለን ይችላል። ግን እዚህ ጋር በቀኝ እጃችን D ላይ አርፈን እዚህ ጋር G ነው የምናርፈው። የተለያየ አይነት ሊመስላችሁ ይችላል። በእርግጥ ዋናው ነገር ማየት ያለባችሁ እዚህ ቀኝ እጃችን ላይ D ስናርፍ፣ እዚህ G ስናርፍ ሁለቱ እኩል ናቸው፣ ተመሳሳይ ናቸው። እዚህ D ላይ በቀኝ እጃችን D ላይ እና በግራ እጃችን D ላይ ተመሳሳይ ስለሆነ harmony የሚያደርጉት ቁልፎች ደግሞ እዚህ ጋር G እና B ናቸው ማለት ነው። እንቀጥላለን። የ C ን F ነው ብለናል፣ እንዳትረሱ። የ D ን G ነው ብለናል። የ E ነው አሁን ደግሞ የ E ን ስንሰራ የ E ደግሞ C ነው። የ E ደግሞ C ነው። እዚህ ጋር C ላይ ነው የምታርፉት። E ላይ በምታርፉበት ሰዓት C ላይ ነው የምታርፉት ማለት ነው። ምክንያቱም አሁን check ለማድረግ እየሰራን ያለነው chord harmony መሆኑን check ለማድረግ ደግሞ በቀኝ እጃችን E ላይ፣ እዚህ ላይ በግራ እጃችን E መካተቱን check ማድረግ አለብን። አለ፣ ተካቷል። ስለዚህ harmony ነው ማለት ነው። ስለዚህ ቀኝ እጃችን E ላይ ሲሆን በግራ እጃችን C ነው ማለት ነው። ይህም መርሳት የለባችሁም። Harmony chord ነው። አሁን እነዚህን አይተናል። C F ነው ብለናል። ለ D ደግሞ G ነው ብለናል። ለ E C ነው ብለናል። እንቀጥላለን። ለ F ደግሞ እዛው ነው እንዲገባችሁ ቀለል አድርጋችሁ እዚህ E ነክታችሁ C እንደነካችሁ F ን ነክታችሁ ደግሞ እዛው አጠገብ ላይ D ነው የምትይዙት። D chord ማለት ነው። D minor chord። ይሄ D minor chord ይባላል። D minor chord ይባላል እና F ላይ ስታርፉ እዚህ ጋር D minor chord ነው የምታርፉት። F መካተቱን check ማድረግ አለባችሁ። F እዚህ ጋር አለ፣ እዚህ ጋርም F አለ ማለት ነው። እያያችሁ በደንብ F አለ። ስለዚህ ተካቷል። Harmony ነው ማለት ነው። Chord ኣችን harmony ነው። ሁለት የተለያዩ ድምጾች ናቸው። እዚህ ጋር ጎን ላይ ያጀቡት D አለ፣ እዚህ ጋር ደግሞ A አለ። ስለዚህ ህብር ድምጽ ነው እየሰጠን ያለው። Harmony ህብር ዜማ ወይ ህብር ድምጽ ነው እየሰጠን ያለ ነው። እንቀጥላለን። ለ G ደግሞ እዛው ጎኑ ላይ ነው በድጋሚ የምንሄደው E። ይሄ E chord ይባላል እና እዚህ ጋር G ነው ያረፍነው፣ እዚህ ጋር ደግሞ E መካተቱን check ማድረግ አለብን። ይኸው እዚህ ጋር G ነው፣ እዚህ ጋርም G ነው። ስለዚህ እየሰራ ነው ያለነው chord አሁንም still ነው harmony chord ነው ማለት ነው። ለ G ምን ጊዜ E ነው የምንይዘው ማለት ነው። እንቀጥላለን። ለ A ደግሞ F እዛው አጠገቡ ላይ ስትሰሙት ለራሱ ቃናው ደስ ይላል። ከ normal chord ጋር አንድ አይነት አይደለም እና A ላይ ስናርፍ F ነው። Check ለማድረግ A እዚህ ጋር እዚህ ጋርም A አለ ማለት ነው። ልመለስና እንዲህ እዚህ ጋር ልድገምላችሁ። C ላይ F ነው ብለናል። D ላይ G ነው፣ E ላይ C ነው። ከዛ በኋላ በመደዳ ነው የምንሄደው ማለት ነው። F ላይ D ነው ማለት ነው። እኩል ነው የምናርፈው ግን F ላይ D፣ G ላይ ደግሞ E፣ A ላይ ደግሞ F፣ ከዛ እዚህ ጋር ነው አሁን የቀረን አንድ part ናት የቀረችን። ከ E ቀጥሎ B የሚባል ቁልፍ ነው ያለው። B ላይ ስናልፍ ደግሞ G፣ chord ኣችን G ነው የሚሆነው። እዚህ ጋር B መካተቱን check ማድረግ አለብን። B ተካቷል። ስለዚህ እየሰራን ያለነው chord ትክክለኛ ነው ማለት ነው። አንዳንድ ጊዜ እዚህ ጋር B ን ይዘን እዚህ ጋር ሌላ F ን ብንይዝ እዚህ ጋር B ስላልተካተተ የምንሰራው chord normal ም አይባልም harmony ም አይባልም፣ ትክክለኛ chord አይደለም የምንሰራው። ስለዚህ እኛ ሙዚቀኞች አንድ ማወቅ ያለብን ነገር የምንሰራው በቀኝ እጃችን በግራ እጃችን ላይ መካተቱን check ማድረግ አለብን ማለት ነው። B ላይ ስናርፍ G ነው። ስለዚህ ይሄንን እንዳትዘነጉ። ተመልሰን C ላይ ስንመጣ F ላይ ማለት ነው። ይኸው F እና ይሄን ይመስላል harmony chord። Harmony chord አሁን ስጫወትላችሁ ያለውን ቃና እንድትሰሙ ትፈልጋለሁ። እስቲ በደንብ ስሙ። ሁለቱን compare ታደርጋላችሁ harmony እና normal chord ን። ግር እንዳይላችሁ አሁን የተጫወቱት በ arpeggio ነው፣ በ arpeggio መንገድ ነው። በቀጣይ ትምህርት እንግዲህ arpeggio እንዴት እንደምንጫወት፣ ስለ ፒያኖ arpeggio እንዴት እያደረግን ነው ፒያኖ የምንጫወተው፣ እንደናንተ comment የተለያዩ ስራዎችን ልሰራላችሁ እችላለሁ። ግን አሁን ባሳያችሁ chord አሰራር ግን harmony ውን አንዴ ላሳያችሁና እስቲ በደንብ ተከታተሉኝ እስቲ። ይሄን ይመስላል harmony chord እና ቀለል አድርጋችሁት እዩ። በጣም ቀላል ነገር ነው። ከሰራችሁት በጣም አያስቸግርም። በጣም ቀላል ነገር ነው። ሳታካብዱት መስራት ትችላላችሁ። Normal chord የምንለው እንግዲህ አሁን ስጫወትላችሁ ከሰማችሁት በጣም ኃይለኛ ልዩነት፣ በጣም ከፍተኛ ልዩነት ነው ያለው። ስለዚህ እባካችሁ ሙዚቀኞች normal chord አትጠቀሙ፣ harmony chord እየተጠቀማችሁ ተጫወቱ። የኔ ምክር ነው። በጣም ነው ይሄ chord ስትሰሙት እኔ በበኩሌ በግሌ ደስ አይለኝም። ስለዚህ እኔ ደግሞ ከማውቀውና ትንሽ ከማውቀው ነገር ላካፍላችሁ ስለፈለግኩ ነው። Normal chord በቃ አይጠቅማችሁም። ስለዚህ እናንተ harmony chord ነው መስራት ያለባችሁ፣ ህብር ድምጽ ነው መስራት ያለባችሁ እና ዘመናዊ ሙዚቃ ነው አሁን አለማችን የደረሰችበት የሙዚቃም ስልት ነው። ኢትዮጵያኖችም እንጠቀመዋለን እና በብዛት ይሄ የሚታየው ክፍተት አንዳንድ ሙዚቀኞች ካለማወቅ የተነሳ normal chord ይሰራሉ። ስለዚህ harmony chord እየሰራ ነው። እባካችሁ ይሄ ትምህርት ከዚህ ትምህርት በኋላ harmony chord እንድትሰሩ ነው guide ማደርጋችሁ። Harmony chord አንዴ ከልሼ ላሳያችሁና በቀጣዩ ደግሞ በተለያዩ ፕሮግራሞች ይዘቶች እንገናኛለን ብዬ አስባለሁ። እኔ ሙዚቀኛ ናቲ ነኝ። አንዴ ልከልስላችሁና በእናንተ አስተያየት መሰረት የተለያዩ ስራዎችን እንሰራለን። እንግዲህ ይመስላል እንግዲህ። ስለተከታተላችሁኝ ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ እንግዲህ በብዙ ትምህርቶች እንደምንገናኝ ተስፋ አለኝ። ስለነበረን ጊዜ አመሰግናለሁ።